ከዛ ይሄንን ቅጠል ጨመርኩኝ። እንግዲህ የደንብላል ቅጠል ወይም ደግሞ ክስብራ የሚሉትን ለሽታ ቆንጆ ስለሆነ እሱን ጨመርኩኝ። አሁን እየበሰለልኝ ነው። ማውጣው ሰዓት ደርሰዋል። መጨረሻ ላይ የጨመርኩት ለዛ ነው። ድንቹን በስሎልኛል። ሰላም ውድ ጓደኞቼ፣ እዚች ጋር እንግዲህ የጨመርኩት ሄልና እቺን ኮከብ የምትመስል እንትን ማለት ነው፣ ነጅማ የሚሉትን ቅመም ነው። ግን ስሙ ምን እንደሆነ አላውቅም። የሆነ ስም ግን አለው እና በአማርኛ ግን ሰምቼ አላውቅም። በእንግሊዝኛ እና በአረብኛ ግን የሚሉት ስም አለ። እዚህ ቤት ግን بهارات ነጅማ ብለው ነው የሚጠሩት ማለት ነው። እነሱም ያው እውቀቱ ሳይኖራቸው ቀርተው ይሆን አላውቅም። እና ዶሮ ላይ በጣም ጥሩ ሽታ ነው ያለው። በጣም ቆንጆ ነው ለመብላት፣ በጣም እንትን ይላል ማለት ነው። መዓዛውን በጣም ቆንጆ ነው። እና ይሄንን ትንሽ እንደዚህ ካደረኩኝ የምሰራው ዶሮ በድንች ነው ማለት ነው። ሳሎና የሚሉትን ሆኖ ግን ዶሮና ድንች ብቻ ነው የምሰራው። እነዚህን ቅመም ትንሽ እንትን ካደረኩኝ በኋላ ሽንኩርቱን ጨምራለሁ። እዚህ ጋር ሽንኩርቴን ጨምሬያለሁኝ። ትንሽ በዛ ያለ ወጥ ነው የምሰራው። ሽንኩርቱን አብስቼዋለሁኝ እና ሁለት ዶሮ ነው የምሰራው። መቼም ይሄ ለሁለት ዶሮ የሚበቃ ሽንኩርት ነው። እኛ ኢትዮጵያውያኖች እንዳይሰሙኝ እንጂ እንጃ ብቻ። እና ይህ ለሁለት ዶሮ የተዘጋጀ ሽንኩርት ነው። ለዛ ነው በዛ ያለው ማለት ነው። ብዙ ጊዜ አንድ ሽንኩርት ነው የምንጠቀመው። ቀለል ያለ አሰራር ነው። ብዙ ጊዜ ብዙ ኮተት አይጨርስም የአረቦቹን። ወጡን ይሄን ይመስላል እንግዲህ። ከዛ በኋላ የምጠቀማቸው ግብአቶችን አሳያችኋለሁ። ተከታተሉኝ። እንደምታዩ ሽንኩርቱ በዚህ መልኩ ከለሩ ቀይሯልና በጣም ቡኒ እስኪሆን ድረስ አልጠብቀውም እና አሁን ዶሮውን ጨምራለሁኝ ማለት ነው። ምንም አይነት ቅመም፣ ምንም አይነት ቲማቲም ምናምን ከመጨመሬ በፊት ዶሮውን ነው የምጨምረው። ሁልጊዜ ቶሎ እንዲበስልልኝ ወይም ደግሞ ዘይቱ ትንሽ ከሽንኩርቱ ጋር እንዲጠበስ ስለምፈልግ መጀመሪያ የምጨምረው ዶሮ ነው ሁልጊዜ። ዶሮውን ጨምሬያለሁኝ በዚህ መልኩ እና ከሽንኩርቱ ጋር በደንብ አደባልቀዋለሁኝ። እንደምታዩት ቢጫ የሆነው በእርድ አጥቤው ነው። እርድ፣ ሎሚና ጨው አድርጌ አጥቤዋለሁኝ። አንዳንዴ በረዶ ቤት ስለሚቀመጥ በጣም ነው ሽታ ያለው ዶሮ ራሱ ማለት ነው። የፈለገው የጸዳ ቢሆንም እንትን ነው፣ በጣም ሽታ አለው። ለዛ እርድ ቶሎ ያስወግድልናል። ብዙ ጊዜ የምጠቀመው እርድ ነው ማለት ነው። እና በዚህ መልኩ እከድነዋለሁኝ ለአንድ 10 ደቂቃ። እንደምታዩት ከ10 ደቂቃ በኋላ በዚህ መልኩ እየበሰለ ነው። ይሄ የራሱ ውሃ እንትን ብሎ ነው እንጂ የእኔ ውሃ አልጨመርኩም። እና ውሃው እንዲወገድ ደግሞ አልከድነውም አሁን ማለት ነው። ክፍት አድርጌ ተዋልና ከዛ የምጨምራቸውን ግብአቶችን እጨምራለሁኝ ማለት ነው። እዚህ ጋር የቲማቲም ድልህ ጨምራለሁ እና ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርትና ዝንጅብል። እዚህ ጋር ያዘጋጀሁት ቅመሞች እጨምራለሁ። ብዙ ቅመም ነው ያዘጋጀሁት። እርድ፣ በርበሬና የደንብላሉ powder፣ ከሙን powder አለ እና የዶሮ መሳላ አለው እና ይሄን ይመስላል።
አራት ነው አምስት አይነት ቅመም ነው የተጠቀምኩት ማለት ነው። فلفل أحمر፣ كركم እና ትንሽ بزار ተጠቅሜያለሁ፣ የአረቦችን ቅመም እና ደግሞ كزبرة powder እና ከሙን ተጠቅሜያለሁኝ ማለት ነው። እንጃ መቅረጹ። ከዛማ እዚህ ጋር የፈጭቼ ያዘጋጀሁት ቲማቲም ነበር፣ እሱን ጨምራለሁ። እንደምታዩት እስካሁን ድረስ በዘይት ብቻ ነበር እስካሁን የሚንተከተከው። ገና አሁን ነው ቲማቲሙን የጨመርኩት። ምንም አይነት ውሃ አልጨመርኩም። አሁን ከድኜ ለአንድ 10 ደቂቃ እንደዚሁ አብስዬ ከዛ በኋላ ነው ውሃ የምጨምረው። ውሃ ጨምሬያለሁ፣ ግን ብዙ መጨመር ስለምፈልግ ለዛ ላሳያችሁ ብዬ ነው። እና እንደዚህ ውሃ እንጨምራለን ለማብሰል ያህል ማለት ነው። አሁን ከድኜ ለትንሽ ደቂቃ አሁን ድንቹን ጨምርበት ሰዓት ደርሷል። እንደምታዩት ዶሮው እየበሰለ ነው። ይሄ ነገር በስሏል። ድንቹን ጨምሬያለሁ በዚህ መልኩ። ድንቹን እስኪበስል ድረስ ጠብቄ ማውጣት ብቻ ነው እና የሚጠብቅብኝ። ይሄን ይመስላል። እንደምታዩት ይሄን ይመስላል እና ውሃ በደንብ ሞልቼዋለሁኝ። ያው የአረብ ወጥ እንደዚህ ቀጭን ነው፣ እንደዚህ ነው። መጨረሻ አንድ ነገር ብቻ ጨምሬ ነው የማወጣው፣ ድንቹ ከበሰለልኝ በኋላ ማለት ነው።